የምኖረው ላንቺ ነው ወይስ ለኔ? ሚስቴ አጠገቤ ተኝታለች። እንቅልፍ አልወስድ ሲለኝ ወደ ፌስቡክ ጎራ አልኩኝ። አንዲት ሴት የጓደኝነት ጥያቄ ልካልኝ አየሁ። የጓደኝነት ጥያቄዋን ተቀብዬ እንተዋወቃለን ወይ የሚል መልእክት ላኩላት። እሷም እንዳገባህ ሰምቻለሁ፣ ግን አሁንም እወድሃለሁ ብላ መለሰችልኝ። እቺ ሴት ከቀድሞዋ ጓደኞቼ አንዷ ነበረች። በማህደረ ፎቶዋ ላይ ስመለከት በጣም ቆንጆ ሆና ታየችኝ። ታዲያ ፌስቡኬን ዘጋሁትና ባለቤቴን ትኩር ብዬ መመልከት ጀመርኩ። ከአሰልቺ የስራ ቀን በኋላ ራሷን በሻሸብ አድርጋ ጥሩ እንቅልፍ ተኝታለች። እኔ ስላለሁላት በመላእክት ጥበቃ ስር ያለች ይመስል ያለምንም ስጋት ሰላማዊ እንቅልፍ ተኝታለች። አቤት ስታምር! እሷን እያየሁ ብዙ ሀሳቦች በውስጤ ተመላለሱ። ሙሉ ቤተሰቦቿን ትታ ከእኔ ጋር በአዲስ ቤት ውስጥ ሰላምና ደህንነት እየተሰማት በምቾት መተኛቷ፣ 24 ሰዓት ሙሉ በቤተሰቦቿ ተከባ ከምትውልበት ከወላጆቿ ቤት ርቃ እኔን እንደመረጠች፣ በተናደደች ወይም ባዘነች ጊዜ በእናቷ እቅፍ እንደምትሸሸግ፣ እህቷ ወይም ወንድሟ ቀልዶችን እየነገሩ ያስቋት እንደነበር፣ አባቷ ወደ ቤት ሲመጣ የምትወደውን ሁሉ ያመጣላት እንደነበር፣ አሁን ደግሞ የአባቷ ምትክ እንደምሆንላት በእኔ እንደምትተማመን፣ እነዚህ ሁሉ በሀሳቦቼ የተከታተሉ ወደ አእምሮዬ መጡ። ታዲያ ስልኬን አንስቼ ድጋሜ ወደ ፌስቡክ አመራሁ። የተከበረ ትዳር ያለኝ ሰው መሆኔን ጽፌላት እወድሃለሁ ያለችኝን ቆንጆ ልጅ block አደረግኳት። ከዛም ወደ ሚስቴ ዞርኩኝና ግንባሯን ሳም አድርጌ አቅፌያት ተኛሁ። እኔ ትልቅ ሰው እንጂ ሕፃን ልጅ አይደለሁም። እንደ ዕቃቃ ጨዋታ በዕቃ ጨዋታ ፈረሰ ዳቦ ተቆረሰ የምለው ህይወት የለኝም። ስለዚህ ሚስቴን፣ ትዳሬን፣ ቤቴንና መላ ቤተሰቦቼን ማክበር አለብኝ አልኩኝ። በስከ መጨረሻ ሚስቱን የማይከዳና ቤተሰቡን የማያፈርስ ለዘላለም ታማኝ ሰው ለመሆን ለራሴ ቃል ገባሁ ይላል። ያ ሰላም! አላህ እንደነዚህ አይነት ጀግኖች ለራሳቸው ቃል የሚገቡ ወጣቶችን ያብዛልን። አላሁመ አሚን።